الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال 25، 25ኛው ጥያቄ ለሸህ ከቀረበላቸው ጥያቄ ውስጥ ታላቁ ዓሊም ፈውዛን ማለት ነው حفظه الله፣ صنف من الناس يتعصب لمذهب من المذاهب أو عالم من العلماء، وصنف آخر يرمي بذلك عرض الحائط ويتغافل عن توجيه العلماء والأئمة، فما هو توجيهكم في ذلك؟ ይህ ጥያቄ ቀረበላቸው። صنف من الناس የተወሰኑ ሰዎች አሉ፣ የተወሰኑ ጎሳዎች ከሰዎች የተወሰኑት ግሩፖች يتعصب ወገንተኝነት አለበት፣ لمذهب من المذاهب ከተለያዩ መዝሀቦች ለአንዱ ለሆነ መዝሀብ ይወግናል። أو عالم من العلماء ወይ ከሊቃውንቶች ለአንዱ ሊቅ ለአንዱ ዓሊም ይወግናል። ምኑ የተወሰነው group እንደዚህ አይነት ነው። እንግዲህ እውነተኛ በገሃዱ ዓለም ላይ የምንመለከተው ሙስሊሞች መካከል صنف من الناس የተወሰኑት ሰዎች ግሩፖች፣ ጀማዓዎች ማለት ነው። صنف ጎሳ يتعصب لمذهب من المذاهب ከመዝሃቦች ለአንዱ መዝሃብ ይወግናል። ወይ ሻፊዕያ ወይ ሐነፊያ ወይ ሐንበልያ ብሎ ይወግናል። أو عالم من العلماء ወይ ከሊቃውንቶች ለአንዱ ሊቅ ይወግናል። وصنف آخر ሌሎቹ ጎሳዎች ደግሞ يرمي بذلك عرض الحائط ይህንን የዑለማዎችንና መዝሃብ የሚባልን ነገር ወደ አጥር ላይ የሚወረውርም አለ። عرض الحائط جانب الحائط ማለት ነው። عرض بضم العين የምትቀሉት የተሻለ ነው። عرض الحائط ወደዛ ወደ አጥር ላይ ይወረውሩታል። እባክህ ደግሞ የዓሊም ንግግር ብሎ ነገር እያሉ ማለት ነው። አንዳንዶቹ ደግሞ እንደዚህ ናቸው አሉ፣ ጠየቋቸው በዚህ። وصنف آخر يرمي بذلك مذهب العلماء ወይም የዑለማዎችን እንትን ወይንም መዝሃብን ወይም ዑለማዎችን፣ وصنف آخر يرمي بذلك عرض الحائط ወደዛ ወደ ግድግዳ ላይ ይወረውሩታል። አንቀበልም በየው ነው የሚሉት። ويتغافل ይዘናጋሉ፣ ሆን ብለው ይዘናጋሉ። عن توجيه العلماء ከሊቃውንቶች ምክር والأئمة ከአኢማዎች ምክር ምን ያደርጋሉ? ያፈነግጣሉ፣ ይዘናጋሉ። ተው እባክህ ይላሉ። አውቀው ችላ ይሉታል ማለት يتغافل ይዘናጋሉ፣ አውቀው ይተውታል። فما هو توجيهكم في ذلك በዚህ ጉዳይ ላይ ያለውት ምክር ምንድን ነው አሏቸው ፈውዛንን። እንግዲህ በዚህ ላይ እስካሁን ሁለት አይነት ጥያቄ አይደል? ግማሹ ጀማዓ ምን ያደርጋል? ለመዝሃብ ይወግናል፣ ወይም ደግሞ لعالم من العلماء ይወግናል። ከሌሎቹ ደግሞ ይህንን አይነት አመለካከት ጭራሽ من أصله አንቀበልም ብለው ደግሞ የሚወረውሩም አሉ። عرض الحائط ምን አይነት የዑለማዎችን ምክርም እንብየው የሚሉ አሉ። فما توجيهكم في ذلك በዚህ ላይ ያለው አቅጣጫ ብትጠቁሙንና ብታሳዩን ምክርሁ ምን ይመስላል በዚህ ላይ አሏቸው። جواب መልሱ እንዲህ ነበር የሸኽ፣ نعم አዎ፣ هذان على طرفي نقيض እነዚህ በሁለት ተቃራኒ ጫፍ ላይ ነው ያሉት አሉ። አሁን የጠየቃችኋቸው ሰዎች ግማሾቹ ሙጭጭ ብለው የሚይዙ ናቸው፣ ግማሾቹ ሙሉ በሙሉ የሚጥሉ ናቸው። على طرفي نقيض፣ على طرفي نقيض በተቃራኒ አቅጣጫ ላይ ያሉ ናቸው አሉ። ሁለቱም ትክክል አይደለም። ሁለቱም ስህተት ነው። በተቃራኒ አቅጣጫ ላይ ነው ያሉ። እነዛ ሙሉውን የሚቀበሉ አሉ፣ ሙጭጭ አድርገው የሚይዙ አሉ። ግማሾቹ ደግሞ አንዷንም አንቀበልም ያሉ አሉ። ሁለቱም ስህተት ላይ ነው። على طرفي نقيض منهم من يغلو في التقليد ከእነዚህ ውስጥ በመከተል በጭፍን መከተል ጉሉው ውስጥ የገባለ حتى يتعصب لآراء الرجال ለሰዎች አመለካከት እስከ መወገን ድረስ ያደረሰው አለ። وإن خالفت الدليل ደሊልን ብትቃረንም እንኳ እዚያ ያደረሰው አለ። ምኑ ተቅሊዱ ድርቅ ያለ የጭፍን አካሄድ ማለት ነው። ومنهم من يغلو ድንበር ያለፈ አለ في التقليد ደረቅ በሆነ ጭፍን በሆነ መከተል ድንበር ያለፈ አለ። እስከ ምን ያደረሰው حتى يتعصب እስከ ጎጠኝነትን ወይንም ደግሞ ወገንተኝነት እስከሚይዘው ድረስ። ለምን? لآراء الرجال ለሰዎች አመለካከት وإن خالفت الدليل ደሊልን ብትቃረን እንኳ ማን ያቺ آراء ለዛች ይወገናል። አንድ በል እንደዚህ አይነት ድርቅ ያላለ وهذا مذموم ይሄ የተወገዘ ነው። ድርቅ ብለህ ሰውን አትከተልም፣ አብረው ትሄዳለህ። ما دام في الطريق الصحيح أو على الطريق الصحيح በትክክለኛው ጎዳና ላይ እስካለ ድረስ አብረህ ትሄዳለህ። የተበላሸ ነገር ካለ ትመክራለህ። ይሄ ምንድነው? ደሊል አለው እንዴ? ይሄ ማስረጃ አለው እንዴ? ለምን እንደዚህ ሊሆን ቻለ? ለምን እንደዚህ ሊደረግ ቻለ? ትናገራለህ። መረጃ ያልደረሰ ከሆነ ትቀበላለህ። ይሄ ያለ ነው። እንደዚህ ነው መሆን ያለበት እንጂ ብሏል ብሏል የሚባል ነገር የለም። መሻይኾቻችን አሉ አይደል? ፈውዛን ብለዋል ብለዋል አለቀ። ሼኽ ብሏል ብሏል፣ አላመቱ ሙቅቢል ብለዋል ብለዋል የሚባል ነገር እኮ የለም። ደሊል ጋር ከተቃል ለምሳሌ ሶሒሁ አላመቱ ሙቅቢል ሶሒህ ይሉታል ወይ ضعيفه አላመቱ አልባኒ ضعيف ሊሉት ይችላሉ። ዑለማዎች ከእንትን አኳያ ከምን አኳያ ብለን የምንይዘዋል እንግዲህ ከመረጃ አኳያ ማለት ነው። ወይም እስቲንባጥ ላይ የሆነ ነገር ይሉሃል። ንቃብ አይወጅብም አሉ አላመቱ አልባኒ ታላቅ ኢማም ናቸው። نعرف هذا። እዚህኛው ደግሞ ኒቃብ ይወጅባል አሉ ፈውዛን። ማን ነው የምትይዘው? ሁለቱም የኛ በዘርነት አይደለም የምንገናኘው፣ በዲን ነው። ኢማሞቻችን ናቸው፣ ዑለማዎች ናቸው። ደሊል ጋር በደንብ አጥጋቢ ደሊል ያለው ማን ነው? እነ ፈውዛን ጋር ነው ብለህ የምትሄድበት አለ። እነዛን ከማክበር ጋር ማለት ነው። ይሄ ያለ ነው በቃ። ካነት እንደዚህ وهذا مذموم የተወገዘ ነው። وقد يؤول للكفر ኩፍርም ደረጃ ሊያደርስ ይችላል። ይሄ ደረቅ ጭፍን መከተል ኩፍር ሐራም ብቻ አይደለም ኩፍር ሊያደርስ ይችላል። والعياذ بالله አላህ ይጠብቀንና ኩፍርም ሊያደርስ ይችላል። ልጨርሰው መሰለኝ ነው ልግባ፣ ልጨርሰው ልግባ፣ ልጨርሰውና ተንቢህ እያደረግኳችሁ ልግባ ይሻላል። እሺ እዚሁ ልጨርስላችሁ። እሺ 67 አጭር ስለሆነች እሺ። قال شيخ الإسلام ابن تيمية رحمه الله ሸይኹል እስላም እብኑ ተይሚያ ታላቁ ሊቅ እንዲህ አሉ። فمن يتعصب لواحد معين غير النبي صلى الله عليه وسلم የሚወግን ሰው فمن يتعصب የሚወግን ሰው لواحد معين ለአንድ ግለሰብ የሚወግን غير النبي صلى الله عليه وسلم ከመላእክተኛው ውጭ ላለ ለአንድ አካል የሚወግን كمن يتعصب لمالك ለምሳሌ ለማሊክ የሚወግንን ይመስል أو الشافعي أو أحمد أو أبي حنيفة ለነዚህ የሚወግንን ይመስል ويرى የሚመለከት أن قول هذا المعين የዚህ የተጠቀሰው ሰው ንግግሩ هو الصواب እሱ ነው ትክክሉ እና الذي ينبغي اتباعه ሊከተሉት የሚገባው የእሱ ንግግር ነው ያለ دون قول الإمام الذي يخالفه ከሚቃረነው ኢማም በተቃራኒ ያንኛውን ተውትና ይህኛውን ነው መከተል ያለባችሁ ያለ فمن فعل هذا كان جاهلا ضالا ይህን የሰራ መሀይም ጠማማ ነው እንደዚህ የሚያደርግ ሰው። ይኸውና እደግመዋለሁ። فمن يتعصب لواحد ለአንድ አካል የሚወግን معين ለአንድ ለተጠቀሰ ለተወሰነ አካል ማለት ነው። ለተወሰነ غير النبي صلى الله عليه وسلم غير النبي صلى الله عليه وسلم ከመላእክተኛው ውጭ ላለ ለአንድ ለተጠቀሰ አካል እሱም ብቻ እንከተል የሚል ሰው كمن يتعصب لمالك ለማንም የሚወግንን ይመስል ለኢማሙ ማሊክ የሚወግንን ይመስል أو الشافعي ወይ ለኢማሙ ሻፊዒ የሚወግንን ይመስል ሌላውን አንድ አካል እንዳትከተሉ ኢማሙ ሻፊዒን ብቻ ተከተሉ፣ ከዛ ውጭ ከወጣህ ወየውልህ የሚል ማለት ነው። أو أحمد ወይ ለአሕመድ ብቻ ሐንበልያ ከሆንክ እሰየው፣ ከዛ ውጭ ካለ ግን አንተዋወቅም፣ አታቀኝም፣ አላቅህም፣ ትክክል አይደለም፣ የኢማሙ አሕመድን መዝሀብ ብቻ ነው መከተል ያለብህ ብሎ ይህንን የወግንን ይመስል أو أبي حنيفة ወይ በአቡ ሐኒፋ መዝሀብ ላይ ብቻ ነው መሄድ ያለብህ ብሎ የሚወግንን ይመስል كمن يتعصب ተግባባን አይደል? ይህንን ይመስል ተከተለኝ ويرى የሚያምን ويرى የሚመለከት የሚያምን أن قول هذا المعين የዚህ የተወሰነው ሰው ማሊክያም ይበል ሻፊዕይም ይበል በዘመኑ መጥቶ ፈውዛንም ይበል ሙቅቢልም ይበል ሸኽ የህያም ይበል معين هو الصواب እሱም መከተል ነው ትክክሉ የሚል الذي ينبغي اتباعه ሊከተሉት የሚገባው እሱም ብቻ ነው የሚል دون قول الإمام الذي يخالفه ያንኛው የሚቃረነውን ኢማም ያንኛውን ኢማም ትቶ ማለት ነው ሌላውን አካል በመተው ይህም ብቻ ነው መከተል ያለብን የሚል فمن فعل هذا ይህን የሰራ كان جاهلا ضالا ይህ መሀይምና ምንድን ነው ጠማማ ነው ይላሉ። بل قد يكون كافرا፣ ኧረ ምን ጠማማና ጃሂል ብቻ ካፊርም ሊሆን ይችላል እንደዚህ አይነት ሰው። فإنه متى اعتقد ካመነ እኮ أنه يجب على الناس በሰዎች ላይ ይወጅባል ካለ اتباع واحد አንድን አካል መከተል بعينه እከሌ ብሎ من هؤلاء الأئمة ከነዚህ ከቆጠርናቸው አኢማዎች አንዱን መርጦ እሱን ብቻ መከተል ነው ይወጅባል፣ እሱን ብቻ መከተል ካለ دون الإمام الآخر ሌላውን ኢማም ትቶ فإنه يجب أن يستتاب ይህን ያለ ሰው فإنه يجب أن يستتاب ተውበት ሊጠየቅ የግድ ነው። تب إلى الله ይባላል። فإن تاب ከቶበተ فذاك አማረ፣ وإلا አልቶበትም ካለ قتل ይገደላል። ይሄ መጅሙዑል ፈተዋ ላይ 22ኛው ጥራዝ ከ248 እስከ 49 ድረስ ታገኘዋለህ። ይሄንን እንግዲህ አንድ ኢማምን ወደ አንድ ኢማም አይጠራም። ሐንበልያም ብቻ ተከተሉ፣ ከዛ ውጭ ያለ የለም። የኢማሙ ሻፊ የተበላሸ ነው፣ ኢማም ማሊክ የተበላሸ ነው፣ እነዚህ የተበላሸ ነው፣ ይሄ የተበላሸ ነው። ሙኻሊፍ የሆነውን ኢማም እንዳትከተሉ፣ ይህን ብቻ ተከተሉ የሚል አደጋ ውስጥ ነው የሚገባው። ይህን እኮ የሚሉ አሉ አይደል? أنا حنبلي ما حييت وإن أمت فوصيتي للناس أن يتحنبلوا። እኔ ሐንበልያ ነኝ በህይወት እስካለሁ ስሞት ለሰዎች እንደው ብሞት አደራ ምለው ለሰዎች የምናዘዘው ምንድን ነው? ሁሉም ሐንበልያ የሆነ እንዲሞት ነው። ያላ ሐንበልያ እንዲሆኑ ነው። أنا شافعي ما حييت وإن أمت فوصيتي للناس أن يتشفعوا ሻፊዒ ሻፊዒ እንዲሆኑ ነው አለ። እንደዛ ነው የምናዝዘው አለ። እዚህ ድረስ የሚደርስ አለ። أو لعنة ربي عدد نمله አይደል على من خالف قول أبي حنيفة በአሸዋ ቁጥር ልክ የአላህ እርግማን ይውረድበት አለ። የአቡ ሐኒፋን ንግግር የተቃረነ ሰው። ያአላህ ያአላህ እስከዚህ ድረስ የሚደርስ አለ። እንግዲህ ሸኽ እያሉ ያሉ ለሰው መወገን አያስፈልግም። ለአንድ ግለሰብ لا يقلدني إلا ساقط የሚሉት አይነት ማለት ነው። እነ ሸኽ ይህያን ይመስል እነ እንትናም እነ አላመቱ ሙቅቢልም እንደዚህ አይነት ውዳቂ ሰው ካልሆነ በስተቀር እንጂ ተቅሊድ አድርጎ የሚሄድ የለም ይላሉ ከኋላቸው። አሁን ምን ብለው ያማሉ? የሸህ ሙቀሊዶች ሙተአሲቦች፣ ተአሱቡ አይደለም ተአሱብ ሳይሆን እዛ ተሳስቷል ብላችሁ የዋሻችሁትን ውሸት እያጋለጠ የተጋለጠ ስለሆነ ነው እንጂ በሌላ በተአሱብ እኮ አይደለም። ለምን ታጋለጣላችሁ? እንደተሰደበ ይቆይ እኮ ነው። እነሱ ነብዩ ተሳስተዋል ብሏል ብሏል፣ ይሄንን ሆን ብላችሁ ተቀበሉ። አንብየው አንቀበልም እንዴ። ፈውዛን ላይ ቢዋሽባቸው ዝም አንልም። እብን ባዝ ላይ ቢቀጠፍ ዝም አንልም። አይደል እንዴ? አላመቱል አልባኒ ላይ ቢቀጠፍ ዝም አንልም። አላመቱ ሙቅቢል ላይ ቢቀጠፍ ዝም አንልም። እሸኽየም ላይ ሲቀጠፍ ዝም አንልም። በቃ ማዕሩፍ ነው በዚህ እንጂ አለበዛ ከነዛ አኢማዎች ለይቶ ወደ ሸኽ የምታስጠጋበት ምንም ምክንያት የለም። عالم من العلماء السلفيين معروف ነው። ይሄ እዕቲቃዳችን ይሄ ነው፣ አካሄዳችንም ይሄ ነው። ይሄ ነው የምንሄደው። ዋናው ይሄ ነው እንጂ ሰዎች ድርቅ አድርገው ይላሉ። እንደዛ ከሆነ እኮ አደጋ እኮ ነው ለሰው መወገን ከሆነ። ባይሆን እዛ ወደ አማዶ ሙኻሊፍ የሆነውን አካል በአቂዳ የተካለፈ ከሆነ አምጥተው እንዳይደምሩብን እሱን እንዳትከተሉ እያላችሁ ይህን ተከተሉ እያላችሁ ነው። አይማ ሙኻሊፍ ከሆነማ ሙኻሊፍ ነው። እንደ መጀመሪያ ከዑለማዎች ተርታ እኮ አይመደብም አይደል? የአህባሽን ቃልቾች፣ የሱፍያን ቃልቻ፣ የኢኽዋንን ቃልቻ፣ የጀምዕይን ቃልቻ እያንጓለልከው ብትሄድ እነዚህን እንዳትከተሉ ይህንን ብቻ ተከተል ብትል ይሄ ተዓሱብ አይደለም፣ ትክክለኛ ተዓሱብ ነው። على منهج الرسول على منهج السلف الصالح መሄድ ማለት ነው። እነሱም ደግሞ ይችን ነው መደዳዋን ሲያደርጉ የእኛንም ደምሩልን ነው። ዑለማ የተሰደቡም ሲሉ እነሱ የሚያውቋቸው በእነሱ በኩል ያሉት እንዲቀላቀሉላቸው ነው። አለበለዚያ እነ ፈውዛን አሉ አይደል? እነ ኢብኑ ባዝ አሉ አይደል? እንዴ? አዎ፣ እነዚህ ላይ አይደለም፣ እዛ በእነሱ በኩል የወረዱትን ሰዎች እንድናስገባላቸው ነው። አይሆንም፣ አይሆንም። ዑበይደል ጃቢርንማ እናስገባም። ዑበይደል ጃቢርን ካስገባን ዩሱፍ አልቀረዳዊ መግባት አለበት አይደል እንዴ? ዑበይደል ጃቢርን እቀበላለሁ ያለ ሰው عليه أن يتقبل أقوال ዩሱፍ አልቀረዳዊ። ምንም لا فرق بين القረዳዊ والጃቢሪ ልዩነት የላቸውም፣ ልዩነት የላቸውም። ዜግነት፣ እድሜ፣ ልብሳቸው እንደዛ ካልሆነ እንጂ ማለት ነው። ምንም አይለያዩም። ገብቷችኋል? እንረዳ ነው። ስለዚህ አላህ ይጠብቀን። እንደዚህ ነው። ለአንድ ሙዓየን እንኳን በዘመናችን ላሉት አይደለም ለታላላቆቹ አኢማዎች እንኳ መወገን ቀውላቸው ደሊል ጋር ከገጠመ ሰየው፣ ቀውላቸው ካልገጠመ ደግሞ መተው። ተግባባን አይደል? ይሄ ነው እነሱ የሚያስተማሩት ይሄንን ነው። ተቅሊድ አድርጉን እኛን አላሉ። إذا صح الحديث فهو مذهبي كلنا راد ومردود عليه إلا صاحب هذا القبر እያሉ ነው ያስተማሩን። እንደዚህ ነው። ይሄ ነው ንግግራቸው በየኪታቡ ላይ እየሰፈረው። ስለዚህ ሂደታችን በዚህ መልክ መሆን አለበት። እሺ ተመልሻለሁ። الطرف الأول ን የታየና ነው الطرف الثاني የሚለው? منهم من يغلي، منهم من يغلو، منهم الطرف الأول ሊሆን። እሺ የመጀመሪያው ጠረፍ ለሰዎች አመለካከት የሚወግኑ ናቸው። ምንን እንኳ ብትቃረን ولو خالفت الدليل ማስረጃን ብትቃረን እንኳ እንደው በጭፍኑ ይከተላሉ። አንድ والطرف الثاني ሁለተኛው ጫፍ ደግሞ على طرفي نقيض ተብሏል አይደል? النقيض الأول ን አየነው። النقيض الثاني ሁለተኛው ደግሞ الطرف الثاني الذي يرفض أقوال العلماء የዑለማዎችን ንግግር የሚጥል ነው። جملة በጥቅሉ እንዳለ ገደል የሚከት ولا يستفيد منها ምንም የማይጠቀም وإن كانت موافقة للكتاب والسنة ለሐዲስ ለቁርአን የገጠመች እንኳ ብትሆን አይ ተወው ወዳ ጣል የሚላለ እንደው ጥቅሉን አረ ንግግራቸው ይገጥማል የለም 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 ጣል ጣል ወደዛ እንደዛ አይነት አለ ደግሞ ይሄ ደግሞ ሌላ ድብን ያለ ገደል የገባ ነው። وهذا تفريط ይህም ማጓደል ነው። ተፍሪጥ ነው። ይሄ ማባከን ነው። ይህ ምን ውስጥ መክተት ነው። ይህ ማጓደል ነው። ይህ ነገራቶችን በስርዓታቸው አለማስኬድ ማጉደል ነው። ተፍሪጥ ማለት ኢፍራጥና ተፍሪጥ ይባላል። ይሄ الأول مفرط وهذا مفرط። የመጀመሪያው ሙፍሪጥ ነው። ያ ማለት ምንድን ነው? እንደው ደሊል ብትገጥምም ባትገጥምም የነሱ ንግግርማ ተቀባይነት ማግኘት አለ ከደረጃ በላይ እየካበ እየወጣ ነው አይደል? ይሄ ሙፍሪጥ ይባላል። ከደረጃ በላይ ደረጃ መስጠት ነው ኢፍራጥ። ተፍሪጥ እሳ ከደረጃ በታች ማጓደል ማለት ነው። ማን ነው ይሄ ደግሞ? من أقوال العلماء ጣለው ወደዛ አንቀበልም፣ አንሰማም፣ አንሰማቸውም እያለ ማለት ነው። ደግሞ ሙፈሪጥ ይባላል። ሙፍሪጥና ሙፈሪጥ በዚህ ነው የምንለየው። ግልጽ ነው አይደል? ሙፍሪጥ ምንድን ነው? ከደረጃ በላይ ደረጃ መስጠት የሚሰጥ ለምሳሌ ከዑለማዎች ምንም ያደርግ እንደው من غير تمييز እንደ ዝም ብሎ መቀበል ማግበስበስ ማለት ነው። አሉ እንዴ በል አሉ እንዴ አዎ አሉ እንዴ አዎ አሉ እንዴ አዎ ዝም ብሎ መከተል ይሄ ከደረጃ በላይ ደረጃ መስጠት እኮ የሚባለው። ሙፈሪጡ እሳ የትኛው ነው? ማጓደል ማለት ነው። የዑለማዎችን ንግግር አንቀበልም እንከን ክብራ እንትን መንካት እኮ ማለት እኮ ነው። ከደረጃው ዝቅ የንግግራቸውን ደረጃ ዝቅ አደረገው ጭራሽ ማለት ነው። ግልጽ ነው ይሄ። فأقوال العلماء የዑለማዎች ንግግር فيها خير ብዙ መልካም ነገር አለባት። لا سيما በተለይም فقه السلف የሰለፎች ፊቅህ በተለይ specially فقه السلف የቀደምቶች ግንዛቤ ምንኛ ያምራል። فقه الصحابة የሰሐቢዮች ፊቅህ፣ والتابعين የታቢዕዮች ፊቅህ፣ والأئمة الأربعة የአራቱ አኢማዎች ፊቅህ ፊቅሃቸው በጣም ይጣፍጣል። والفقهاء الذين شهدت لهم الأئمة الذي شهدت لهم الأمة والفقهاء የፉቃሃዎች ፊቅህ የነሱ ግንዛቤ الذين شهدت لهم الأمة ኡማ የመሰከረችላቸው بالفقه في الدين ዲናቸው ላይ ባላቸው ጥሩ ግንዛቤ ኡማው የመሰከረላቸው ታላላቅ ሊቃውንቶች አቤት የነሱማ ፊቅህ ለየት ባለ መልኩ يستفاد من أقوالهم ከንግግራቸው ይወሰዳል ይጠቀሙ وينتفع بها ይጠቀሙባታልም ምኗን የነሱን ፊቅህ እስቲፋዳ ይደረጋል። وينتفع بها ጥቅም ይጠቀሙባታልም። እንደዚህ ነው መሆን ያለበት ማለት ነው። የሚጠቀሙባት ናት ማለት ነው። ፋይዳም የሚያዝላት ናት። ተቀራራቢ ነው። ተግባባን አይደል? فأقوال العلماء فيها خير ብዙ ኸይር አለ። لا سيما በተለይም ምንን ይመስል لا سيما فقه السلف فقه السلف የሰለፎች ፊቅህ በተለይ فقه الصحابة የሰሐባ ፊቅህ والتابعين የታቢዒዎች ፊቅህ በተለይ ለየት ባለ መልኩ የምንጠቀምበት ነው ማለት ነው። ብዙ ኸይር አለው። والأئمة الأربعة የአራቱ አኢማዎች ፊቅህ ይሄ በተለይ ለየት ባለ መልኩ فيها خير ብዙ ኸይር አለባት። والفقهاء الذين شهدت لهم الأمة ኡማው የመሰከሩላቸው ፉቃሃዎች የነሱ ንግግርማ بالدين بالفقه في الدين እዲን ውስጥ ጥሩ ግንዛቤ አላቸው በማለት ኡማው የመሰከረላቸው አኢማዎችማ አቤት እነሱ ቀውል ውስጥ እነሱ ፊቅህ ውስጥማ ብዙ ኸይር አለ፣ ብዙ ኸይር አለ። يستفاد من أقوالهم ከነሱ ንግግር መጠቀም አለ። وينتفع بها በዛች ንግግራቸውም መጠቀምና መስራት በጣም ጥሩ ጠቃሚ ነው። لكن ነገር ግን لا تؤخذ አትያዝም አትወሰድም على أنها قضية مسلمة እንደው 100% ጥሩ ናት ተብሎ ጥርግ ጥብ አድርገህ የምትወስዳት አይደለችም። قضية مسلمة ተደርጋ የምትያዝ አይደለችም። لا تؤخذ على أنها قضية مسلمة እጅ የሚሰጣትና እንደው ተባለ እንደ ተብሎ ዝም ብሎ የሚቀበሏት አይደለችም። قضية مسلمة አይደለችም። እጅ የሚሰጣት ጉዳይ አይደለችም። በመረጃ ይለካል ሊሉህ ነው። ተግባባን አይደል? እንዱ قضية مسلمة አይደለም። በቃ ተባለ አለቀ ተባለ እንደ አዋጅ እንደዚህ እጅ የሚሰጡት ጉዳይ አይደለም። ምን ይደረጋል ማለት ነው? ሚዛን ላይ ይሰፍራል። ولكن لا تؤخذ على أنها قضية مسلمة እንደ ተቀባይነት ልታገኝ ዘንዳ የሚገባት ጉዳይ ናት። ሊቀበሏት የምትገባ ጉዳይ ናት። ሊቀበሏት የምትገባ ጉዳይ ናት በማለት ዝም ብላ አትወሰድም። እና ምን ይደረጋል? بل إذا عرفنا ካወቅን أن القول ይህ ንግግር ከዑለማዎች የወጣው ንግግር مخالف للدليل ከደሊል ጋር መቃረኑን ካወቀን فإننا مأمورون ታዘናል أن نأخذ الدليل ማስረጃ ልንከተል ያንን ንግግር ትተን ይሄ ነው እንጂ قضية مسلمة ናት አይባልም። قضية مسلمة አይንህን ሳታሽ የምትቀበለው ጉዳይ ማለት ነው። قضية مسلمة ሊቀበሉት የሚገባ ጉዳይ እንደ ዝም ብለህ እንደመጣ እንደወረደ አትቀበልም። ለዚህም ነው ምን ተብለናል? بل إذا عرفنا أن القول ይህ የአኢማዎች ንግግር أن القول ይህ የዑለማዎች ንግግር مخالف للدليل ለደሊል ተቃራኒ ነው ከተባለ فإننا مأمورون أن نأخذ الدليل ደሊሉን ልንይዝ ታዘናል። أما إذا كان هذا القول ይህ ንግግር ከሆነ أما إذا كان هذا القول ይህ የሊቃውንቶች ንግግር ከሆነ لا يخالف الدليل ማስረጃን የማይቃረን ከሆነ من الكتاب والسنة ከሐዲስ ከቁርአን ካሉ ማስረጃዎች ጋር የማይቃረን ከሆነ فلا بأس ምንም ችግር የለም أن نأخذ به ብንወስደው ونقبله ብንቀበለው ምንም ማስጠያቂ አይደለም። የዑለማዎች ንግግር ነው። ማነው ምንድን ነው የምትይዘው እኮ ደሊሉን ነው አይደል እንዴ? ስለዚህ كما قال علامة الألباني ብለህ ትናገራለህ። ነገር ግን አላመቱል አልባኒ ምን ላይ ቆመው ነው የተናገሩት? ደሊል ላይ ደሊሉን ትናገራለህ። የእሳቸውንም ቀውል ዝም ብለህ ብትናገር ችግር የለውም ማለት ነው። ችግር የለውም፣ ማበረታቻ ይሆናል። وليس هذا من باب التعصب ይህ ጎጠኝነት አይደለም። ይህ ወገንተኝነት አይደለም። ይህ ጭፍን መከተል አይደለም። ደሊል ከያዘ ሰው ጋር መሄድ አይደለም። وإنما من باب الانتفاع ከመጠቀም ነው የሚመደበው። بفقه السلف الصالح በቀደምቶች ግንዛቤ መጠቀም የሚባለው ውስጥ ነው እንጂ የሚገባው ጭፍን መከተል የሚባለው ውስጥ አይገባም። ተግባባን አይደል? وإنما ከምን باب ነው ይሄ? باب الوضوء باب الصلاة እንደሚባለው አይደለም። من باب ማለት من باب كذا ከተባለ ከዚህ ወገን የሚመደብ ነው ብለህ ነው የምትፈስረው። እሺ من باب النصيحة ትላለህ። እንግዲህ من باب النصيحة ይሄ ከምክር አንጻር ለምክር ብዬ ነው ብለትና هذا من باب النصيحة ትለዋለህ። باب النصيحة كتاب النصيحة የሚባለው አይደለም። ይሄ باب ማለት እዚህ ቦታ ላይ ከዚህ የሚመደብ ነው ለማለት የመጣ ነው። ገብታችኋል? وإنما هي من باب الانتفاع بفقه السلف الصالح በቀደምቶች ግንዛቤ መጠቀም ከሚለው ወገን ውስጥ የሚታሰብ ነው። والاستفادة منه ከነሱ ፊቅህ መጠቀም እንደዚሁም استفادة ያው መጠቀም ነው አማርኛው። انتفاع ና استفادة ማግኘት፣ ጥቅም ማግኘት፣ መጠቀም። والاستضاءة به በሱም ደግሞ ማብራት ነው። استضاءة به በሷም ማብራት ነው። ብርሃንን መጠቀም ነው በእነሱ ንግግር። ለሰዎች አሁን ራሱ ስታስረዳ ስታስተምር የቁርአን ያነገርካቸው ነግረህ ያንኑ የነገርከውን وقال شيخ الإسلام ابن تيمية رحمه الله عن هذه الآية كذا وكذا ያንኑ የተናገርከውን የእሳቸው ንግግር ሲደመርበት ነቃ ይላል ሰው፣ አመኔታ ይኖረዋል። ያን ወይ እንደው መስሎት ነግሮኝ ይሆን እንደ የሚለው ውስጥ እንዲያትገባ ያደርጋል። استضاءة ነው ይሄ ብርሃን ነው። ሁለተኛ አንተም ለአጠቃቀም እየገለጸልህ ይሄዳል። ግንዛቤ ይሄ ግንዛቤ ነው ማለት ነው እያልክ በዛ ላይ እንድትሄድ ያደርጋል። استضاءة ነው። ቃለ ለዑለማእን ኪታብ የምታገላብጠው እኮ ለዚህ እኮ ነው። ቁርአንን ብቻ አይደለም ሰው እኮ የሚያገላብጠው። ቁርአን በተወሰነ ጊዜ እኮ የምታጠናቅቀው ይሆናል አይደል? ነገር ግን ተፍሲር ስታገላብጥ ብዙ ኩቱቦችን ታገላብጣለህ። ሐዲስ علم الحديث ስታገላብጥ ብዙ ሽሩሓቶችን ታያለህ። ለምን? የዑለማዎች እስቲንባጥ የሰለፎችን ግንዛቤ እየተመለከት አረዳዳቸውን በዛ ላይ ትሄዳለህ። استضاءة ነው፣ ብርሃን pause አድርጎ መጠቀም ማለት ነው። ይገባናል አይደል? ይገባናል።
من باب الانتفاع بفقه السلف الصالح በቀደምቶች ፊቅህ መጠቀም ማለት ነው። والاستفادة منه በሱም ደግሞ ለመጠቀሚያ መያዝ ማለት ነው። የእነሱን ፊቅህ والاستضاءة به ومن باب الانتفاع وإنما من باب الانتفاع ነው አይደል? والاستضاءة به በሱም ለማብራትነት መጠቀም ነው። ومن باب الاستضاءة به ማለት ነው። በዛ በፊቅህ السلف الصالح እንደ ማብራት እንደ ፓውዛ ከመጠቀም ነው የሚመደበው። ፊቅሃቸው ማየት فسره ابن عباس فسره ከሌ فسره ከሌ እያልክ ስትሄድ እኮ መብራት ማለት ነው፣ ብርሃን ማለት ነው። በዛ እንደ መጠቀም ነው። فهو السبيل إلى معرفة معاني كتاب الله وسنة رسوله صلى الله عليه وسلم። فهو السبيل ይህ ጎዳና ነው إلى معرفة معاني كتاب الله የአላህን ቁርአን ማዕናዎች ለመረዳት وسنة رسوله صلى الله عليه وسلم የነቢዩን ሱና ለመረዳት ጎዳና ነው፣ መግቢያ ነው፣ መንገድ ነው። ጎዳና ይሄ ነው። ዝም ብለህ አትረዳ። ሰለፎች እንትና እንደዚህ ፈስሮታል፣ እከሌ በዚህ ላይ ሄደዋል፣ يقول المفسرون እያልክ እከሌ እንደዛ አለ ብለህ ትሄድበታለህ። ይህ እኮ እስቲጣዓ እኮ ነው። መንገዱን እያበራህ እየሄድክ ነው፣ እየተጓዝክ ነው። እንጂ በራስህ ግንዛቤ አትገነዘበው። ተግባባን አይደል? ስለዚህ ስትገነዘብ ዑለማዎች ሄደውበታል፣ እከሌ እንደዚህ ሄደውበታል፣ ይሄ እንደዚህ ተደርጓል፣ ከዛ angle እንደዚህ ደሊል አምጥተዋል። የሚገርምህ ራሱ القول الأول القول الثاني ብለህ ስታወዳደር ፊቅህ ላይ القول الأول كذا وكذا ብለህ ትናገራለህ። ودليله ብለው ሲያመጡልህ የሚገርም መረጃ ታያለህ። القول الثاني يقول كذا وكذا ትልና ودليله ብለው እነሱም ሐዲስ ያመጣሉ፣ እነዛም ሐዲስ ያመጣሉ። والراجح ይልና ሲያመጣልህ من حيث هذا ይልና ያመጣልሃል። ያና ይሄ ሐዲስ እንዴት ያንኛው ሐዲስ በዚህ በኩል ይገናኛል፣ ስለዚህ ይሄንኛው ነው ራጅሁ ብሎ አሳማኝ ሲመጣልህ እንዴት ይጣፍጣል ስትቀራ። እንግዲህ የዑለማዎችን ኪታብ ስታገላብጥ እንደዚህ ነው። ተግባባን አይደል? ሙሉቅም ዝም ብለህ ቁጭ ብለህ ከምትፈስር ይልቅ የሚገርም የዑለማዎችን ፊቅህ ይዘህ ቀውሉን እያገናኙ ራጅህ መርጅሁን እያገናኙልህ ሐዲሱን ከዛ ከዚህ እያገናኙ ስትፈስር የዛን ጊዜ ነው ለዛ ያለው ጣዕም ያለው የሚያጠግብ የሚያወፍር የሚያፋፋ ዒልም የምትመገበው የዛን ጊዜ ነው። እንደዛ ነው። ደስ ይላል በጣም። ምክንያቱም የነሱ እድሜያቸውን ጨርሰውበታል። ተግባባን አይደል? በዛ ነው እንጠቀማለን ከፊቅሃቸው። وهذا هو القول الحق الوسط መካከለኛው አካሄድ ይሄ ነው። መካከለኛው ሚዛናዊ አካሄድ ይሄ ነው። አያችሁ ሚዛናውን ወሰጥያ፣ አዎ ወሰጥያ እንደዚህ ነው። ወሰጥያ አካሄድ ሙሉ በሙሉ በተዓሱብም አትሄድም፣ ሙሉ በሙሉ ቀውልም አትጥልም። ነገር ግን መካከለኛ ሚዛናዊ የሆነ ደሊልን እያስቀመጥክ ነው የምትሄደው። ደሊል ጋር የሄዱ ዑለማዎች ንግግራቸውን አንስተህ ብትሄድበት ብትጓዝበት አብረህ ብትሄድ ምንም አይደለም። ደሊል አለ። ደሊል የሌለውን ትጥላለህ፣ ደሊል ያለውን ትይዛለህ። ያለ ደሊል በጭፍንም አትከተልም፣ ያለ ደሊልም ደግሞ ገደል አትከትም። ስለዚህ በዛ አይነት መሄድ ደሊልን አስደግፈህ መሄድ ማለት ነው። የሚገባቸው ይመስለኛል ይሄ። وهذا هو القول الحق الوسط نأخذ من أقوال العلماء ከዑለማዎች ፊቅህ እንይዛለን፣ والفقهاء ከፉቃሃዎችም እውቀት እንወስዳለን። ما وافق الدليل من كتاب وسنة ከቁርአንና ከሐዲስ ደሊልን የገጠመውን እንቀበላለን። ونترك እንተዋለን፣ ما خالف الدليل ደሊልን የተቃረነውን እንተዋለን። ونعتذر للعلماء ለዑለማዎች ባይሆን ምክንያት እንፈጥርላቸዋለን። في خطئهم እስህተታቸው ላይ እጅቲሃድ እዛ አድርሷቸው ነው እንላለን። ተግባባን አይደል? نجتمع فيما اتفقنا عليه አይደለም፣ ولا يعذر بعضنا بعضا فيما اختلفنا فيه አይደለም። ይሄ ሙጅተሂዶች ናቸው፣ ሙጅተሂዶች ናቸው ዑለማዎች አደረሳቸው እዚህ ኸጣቸውን እንተዋለን። ሰው ስህተቱን እንዳይሄድበትም ትናገራለህ። እነዚህኞች እኮ ነጅተሚ የሚሉት እኮ ጭራሽም አያነሱም አይዘክሩምም እኮ ትውት ነው። ተግባባን አይደል? ونعتذر للعلماء ለዑለማዎች ምክንያት እንሰጣቸዋለን። في خطئهم በስህተቶቻቸው ላይ ምክንያት እንሰጣለን። ونعرف قدرهم ልካቸውን፣ መጠናቸውን፣ ደረጃቸውን እናውቅላቸዋለን። እነዚህ ታላቅ ሊቃውንቶች ማለት ነው። ولا نتنقصهم እንከና እናመጣባቸውም፣ አንተቻቸውም፣ አናጓድላቸውም፣ አይባ እናመጣባቸውም። ዲኑን ለማጥፋት እንደዛ አድርገው አይጠይቅም ነበር እያል እንደዛ አይነት ትችት ውስጥ አንገባም። እንደነ ኢብኑ ሐጀርን አይነቶች ማለት ነው። ተሳስተዋል። እዚህ ላይ እነ ኢማሙ ሸውካኒ رحمه الله እንደዚህ አንዳንድ ኸጣ አለ። ይሄ ከዛ አንጻር ሙጅተሂዶች ናቸው፣ አኢማዎች ናቸው፣ መስሏቸው የሄዱበት ነቢዩም عليه الصلاة والسلام إذا اجتهد الحاكم ብለዋል። ይሄው قال النبي صلى الله عليه وسلم መላእክተኛውም ብለዋል። إذا حكم الحاكم አንድ ፈራጅ ሙጅተሂድ ብይን ቢሰጥ فاجتهد አንድ ፈራጅ ቢፈርድ فاجتهد በጣም ትግል አደረገ እና ثم أصاب ከዛ ትግሉ አገኘለት ነጥቡን፣ ይሄ ነገርማ እንደዚህ ነው ብሎ ብይን ሰጠ። فله أجران ሁለት አጅር አለው። ምኑ ሐኪም إذا حكم الحاكم ፈራጅ ሲፈርድ فاجتهد ትግል አድርጎ ማለት ነው። ትግል አድርጎ ጥሮ ግሮ መረጃ አገናኝቶ ምን ብሎ ምን ብሎ ይሄ ነገር ኧረ ይሄን ነው የሚሆነው አለና ተናገረ። ከመረጃ አንጻር መረጃው ገጥሞለት ተገኘ። ስንት አለው? ሁለት አጅር አለው። وإذا حكم فاجتهد ብይን ቢሰጥሳ እና በጣም ትግል አድርጎ ብይን ቢሰጥ ማለት ነው። ከብይኑ በኋላ አይደለ ትግል የሚያደርገው ታገለው እና በጣም ቢታገልና ዚክር ነው። በጣም ትግል ቢያደርግና ብይን ቢሰጥ እና فأخطأ ቢሳሳት فله أجر واحد አንድ አጅር አለው፣ ወንጀል የለበትም። ስለዚህ እንደዚህ ነው ሙጅተሂዶች ባይሆን فاجتهد فاجتهد ተብሏል። فاجتهد ከተባለ የሙጅተሂድን ሸርጥ ማሟላት አለበት። አንድ አካል ዝም ብሎ ተነስቶ እንደነ ሰይድ ቁጥብ አይነት እጅቲሃድ አድርጎ እሱም ተሳሳተ እንበለው አይላሉ። فاجتهد ነው እሱ ለእጅቲሃድ ብቁ አይደለም እንላቸዋለን። ተግባባን አይደል? ሐሰኑል በናእም እንደ እብኑ ሀጀር ነው ተሳሳተ። እብኑ ሀጀርን ሙብተዲእ ካላልክ ለምንድን ነው ሐሰኑል በና ሙብተዲእ የምትለው ይላል። ኢኽዋን እንደነ እብኑ ሀጀር እኮ ሙጅተሂዶች ናቸው። وإذا حكم فاجتهد فأخطأ فله أجر واحد እነሱ ሙጅተሂዶች ናቸው። أما هذا فجاهل ጃሂል ነው፣ ጋዜጠኛ ነው ትለዋለህ። መጠየቅ ነበረበት እንጂ ዝም ብሎ ይጽፋል። ተግባባን? አዎ፣ አይገናኝም፣ አይገናኝም መስመሩ። والخطأ مغفور ስህተታቸው መግፉር ነው። إذا كان ممن تتوفر فيهم የምትሟላላቸው የሆኑ شروط الاجتهاد የእጅቲሃድ መስፈርት የተሟላላቸው ከሆኑ فالخطأ مغفور ነው የምንለው። ኸጣአቸው ምንድን ነው? መግፉር ነው፣ ምህረት የሚቸረው አላህ سبحانه وتعالى ይቅር ያለው ነው ብሏል። وإذا حكم فاجتهد فأخطأ فله أجر واحد መላእክተኛው وما ينطق عن الهوى إن هو إلا وحي يوحى ዝነው። والخطأ مغفور إذا كان ممن تتوفر فيهم شروط الاجتهاد የእጅቲሃድ መስፈርቶች የሚሟሉለት አካል ከሆነ ስህተቶቹ ይማራሉ። እንደኛሳ ከሆነ መጠየቅ ነው ያለብን። فاسألوا أهل الذكر إن كنتم لا تعلمون። ስለዚህ ደሊሉን ተከትለን ማስረጃ ተከትለን ጠንካራ የሆነውን እየያዝን የምንሄድበት ጎዳና እንጂ እጅቲሃድ ገብተን የምናተራምስ ከሆነ ብንሳሳት ማዕዙር እንደማንሆን ነው። ምክንያቱም የእጅቲሃድ መስፈርቶችን አላሟላንምና። ተግባባን አይደል? አዎ እንደዛ ነው። ስርዓት ጠብቀን ነው የምንሄደው። እነዚህ እነዛ ጋር አስገቡን እያሉ ይህንም ያደርጋሉ። ላ አይደረግም። እዚህ ነው ይህን ይችን ቃዒዳ እዚህ ላይ ይጠቀሙባታል ጀምዕዮች። ምን ይለዋል? በሏ በሏ እነ አብዱረዛቅ አልአፊፊ ነበሩበት። በሏ እነ እብን ዑሰይሚንን እነ አልባኒን እነ እብኑ ባዝን በሏ ሙብተዲእ በሏቸው። እናንተ መቼም ምላሳቸው ረጅም ይሉናል። ምን የምትላቸው ይህን ቢለ ይህን እያሉ የሚለቀልቁት የሚጽፉትም ምንም እንደው አልገባቸውም። ቃዒዳ ሐታ ኡሱል አቂደተ አህል ሱነቲ ወልጀማዓ የአህል ሱነቲ ወልጀማዓ የተብዲዕ ህግጋትም ሆነ የአሰራር ህግጋት አልገባቸውም። ቂራአት የቀራ ሰው አሁን ይሄን አይልም። ይችን የተመለከታት ማለት ነው ራሱ አይልም። የሙጅተሂዶች ኸጣ ምንድን ነው? የሙጅተሂዶች ኸጣ ምንድን ነው? መግፉር ነው። إذا كان ممن تتوفر له شروط الاجتهاد የሚሟላለት ከሆነ هؤلاء مجتهدون እነዚህ ታላላቅ ሊቃውንቶች ሙጅተሂዶች ናቸው። ቢሳሳቱ ምን አላቸው? አንድ አጅር አላቸው። يا ربي أما الجاهل በለው ይሄንን አንብብለት። أما الجاهل ጃሂልማ أما الجاهل أو المبتدئ ገና እውቀት ጀማሪውማ في طلب العلم ገና በ طلب العلم ላይ ያለውማ እናንተ እነሱ በ طلب العلم ላይ እንኳ እኮ አይደሉም። ግማሹ ጸሐፊ ነው፣ Facebooker እኮ ነው እንዳለ ማለት ነው። አክቲቪስት ነው እንዳለ ጸሐፊ ጸሐፊ፣ ከዛም ይለቅማል ይተረጉማል፣ ከዛም ያመጣል ይተረጉማል። ሁሉም እኩል እኩል ፈውዛን ፈውዛን የሚሰራው ነው እንዳለ። ግን ምንም አይደለም እኮ ዒልም ላይ እንኳን የተጠመዱ አይደለም፣ ሙጣልዓ ላይ እንኳን ያሉ አይደለም። ተመልከተው። أما الجاهل ጃሂልማ እየተረጎመ ስለ ጀምዕያ መጽሐፍ የሚያቀርብ እየተረጎመ ተከተሉ የሚል ጃሂል እኮ ነው ይሄ። ታዲያ ዑለማዎቹ ናቸው አመሩ። ዑለማዎቹ ፈትዋ ሰጡ። ፈትዋ የተደረገ ሁሉ ትከተላለህ እንደ ዝም ብለህ ናግባ ስለተባልክ ይከዳል። እያጣራህ መንገድ ጎዳና እየተመለከትክ ሂድ ነው። እግርህን ማረፊያ እያየ ተራመድ ነው የተባልከው። ዝም ብለህ ትሄዳለህ እንደ እነሱ ቢሳሳቱ ማጀር አላቸው። እብኑ ሀጀር መውሊድ ፈቀዱ መውሊድ ፈቀዱ ብለን እብኑ ሀጀር ኢማም ሐፊዝ አልሐፊዝ እብኑ ሀጀር እሳቸው ናቸው ፈትዋ የሰጡበት እንሂድ ይባላል። አይ ትክክል መስሎ ትክክል መስሎኝ ነው የሚባል መደበቂያ የለም። እንደዛ አይነት እንደዛ ከሆነማ ያም ትክክል መስሎት ነው ልንል እኮ ነው። ማን መውሊድ የሚያወጣውም ትክክል መስሎኝ ነው ሊል ይችላል። እሱም ትክክል መስሎኝ ነው፣ አሊም ነው፣ ሐፊዝ ነው፣ አመንኩ ትሄድኩ ሊልህ ነው። አንተም ታላቅ ናቸው አልባኒ ናቸው የሱና ሰው አመንኳቸው ትላለህ። ያም አመንኩ ይሄም አመንኩ ምንድን ነው?
አይ የኔ ማመን ስላለብኝ ነው፣ እሱም እኔ ማመን ስላለብኝ ነው ይላል። ምንም እኮ ሎጂኩ አያሳምንም፣ አያስኬድም ይሄ። እዛ أما الجاهل أو المبتدئ في طلب العلم ላይ ያለ هذا ليس له اجتهاد، اجتهاد የለውም። ولا يجوز له أن يجتهد، اجتهاد ሊያደርግም አይፈቀድም። وهو آثم باجتهاده اجتهاد ካደረገ ወንጀለኛ ነው። أخطأ أو أصاب ትክክልም ቢያገኝ ራሱ አይቻልም። ይቅርና እንኳን ተሳስቶ ማለት ነው። እንኳን ተሳስቶ ትክክል ቢያገኘው እንኳን የሳት ነው ነው የሚሉት። اجتهاد አድርጎ ተናገረ፣ ትክክል ነጥቧን አገኘ። እና ይደውልልህና ኡስታዝ እንደነ ይሄ አይ ይሄማ ነቢ عليه الصلاة والسلام እንደዚህ ስላሉ ክልክል ነው። እኔም እኮ የሆነ ልጅ ጠይቃኝ እንደዚህ አልኳት፣ ትክክል ነኝ ማለት ነው አይባልም። እንደዚህ የማታውቀው ከሆነ ዝጋ ስልክ፣ በቃ አያስፈልግም። አለመግባት እኮ ነው። ጃሂል ይበሉህ፣ ምን አገባህ አንተ? አኼራ ከምንጠየቅ እኮ መተው አይሻልም? አዎ በቃ ትውት ማለት የምናውቀውን መስአላ ያገኘነውን ታላላቅ ሊቆች የተናገሩት የቁል አላመቱል አልባኒ رحمه الله كذا وكذا ብለህ وهو آثم باجتهاده أخطأ وأصاب لأنه فعل ما ليس له فعله ሊሰራው የማይገባውን ነገር ሰርቷላ። ስለዚህ የሰው ወንጀለኛ ነው። እንግዲህ መውሊድ ፈቀዱ ማን እብኑ ሐጀር እሳቸው ሐታ ራሱ እሳቸው የፈቀዱት አይደለም እኮ የሚሰራው። እሳቸው ሙባ ለአንድ ሱና ሐሰናነትም አላት ጥሩ ገጽታም አላት ብልሹም አካሄድ አላት ይሉና ባይሆን ከብልሹ ከጸዳች ይላሉ። ምኑን ማለት ነው እንግዲህ በእጅቲሃዳቸው ምኑን ማለት ነው? የተለያየ መጥፎ ነገር እክትላጥ ምን ይሄ ከሌለበት በልቶ መለያየትና እሳቸውን እንትን ማለት የእሳቸውን መዘከር ምንም አይደለም ይላሉ። እነዛ አመጡና ምን ተቀጠቁበት? መንዙማቸውን፣ እስቲጋሳቸውን፣ ተወሱላቸውን፣ መጀናቸውን፣ ምናቸውን፣ እክትላጣቸውን፣ ዝሙታቸውን፣ ማጭበርበራቸውን፣ ማምታታታቸውን ብዙ ጨመሩበትና እብኑ ሐጀር የፈቀዱት አሉን። ይሄን ገጽ አምጥተው አዑዙ ቢላህ ተመልከት። እነዚህ አታራሱ መከተል መጀመሪያ በዛንኛው እንኳን እናንተ ይሄን ሁሉ ኮተት ጨምራችሁ አይደለም አስሏ እሳቸው ያሏት ራሱ በእጅቲሃድ ቢሳሳቱ መከተል ራሱ አይፈቀድላችሁም። እናንተ ደሊልን አጣሩ ነው የሚባለው። ተግባባን አይደል? እነዚህኞቹ ምን አደረጉ? ፈውዛን እናንተና ፈቀዱ፣ እብን ባዝ ፈቀዱ፣ እንትና ፈቀዱ ይላሉ። ያችን አይደለም የሚያመጡት እነሱ ዲሞክራሲያቸውን ከተው እንቲኻባቸውን አስገብተው ቃል ወድዕያቸውን አስገብተው ምን አስገብተው ከሰው ጋር ሲከራከሩ የሚያመጧት የቷን ነው? ያችን አየር ላይ ያለችዋን እነሱ ያሏትን ያመጡና ይሄው ይችን ያመጣሉ። እዚህ ያለው ሌላ ነው። ያንኛውም ስህተት ነው አይደለም እንኳን እናንተ ያመጣችሁት ኮተት ነው የምንለው። ተግባብተናል አይደል? አይ እኔ እጅቲሃዱ ትክክል መስሎኝ ነው፣ እጅቲሃዱ ትክክል መስሎኝ ነው የሚባል ነገር ከሆነ የት ሌላ ቦታ ነው። ኧረ ተው። ስለዚህ እጅቲሃድ ተከትዬ ነው ሙጅተሂዶችን ተከትለን ነው አይባልም። ሌላ ምንድን ነው የሚሉት ብያቸዋለሁ። እነሱን አበድዋቸው እነሱን አበድዋቸው ይባላል። ያዙ ይሄንን በደንብ አድርገህ የትም ቦታ ላይ ብትናገር ስትናገር ፏ ብለህ ተናገር። ሊቃውንቶች ናቸው እነሱ። እኔ እናንተ ገና ነን። እኔ እናንተ እያጣራን መሄድ አለብን። በቃ አንድ ዓለም ሄዶበታልና እኔ ሙብተዲ የምትለኝ ከሆነ እሱንም በል የምትል ከሆነ ቁናችሁ እኩል ይሁን እኮ እያሉን እኮ ነው። ለምን ሁለት አይነት ቁና ትጠቀማላችሁ ይሉናል። የዑለማዎቹንና የጃሂሉን እኔ ሙብተዲ የምትለኝ ከሆነ የፈቀዱትም አብረህ ሙብተዲ በላ ይልሃል። ላ ኢላሃ ኢለላህ። አይ ቂራአት፣ አይ ትርጉም፣ እንደ ፌስቡክ የሚሰራው ስራ። 26ኛ ጥያቄ 26ኛ لأنه فعل ما ليس له فعله መስራት የማይገባውን ነገር ሰርቷል። ምን አደረገ? መስራት የማይገባው እጅቲሃድ ማድረግ አይገባውም ነበረ። ተግባባን አይደል? ስለዚህ እጅቲሃድ አደረገና ይቺ ነገር ትቻላለች፣ ይቺ ነገር ትደረጋለች አለ። የማይገባው ሙያ ውስጥ ገብቶ እየዘባረቀ ስለሆነ ወንጀለኛ ነው፣ ተጠያቂ ነው። ነጥቡም ቢያገኘው እንኳን كما قال شيخ الإسلام رحمه الله አላህ ይዘንላቸውና ቢያገኝ እንኳን ራሱ የሳተ فكيف إذا أخطأ ደግሞ የትና የት ሊሆን ነው? ሶስተኛ እንትን 26ኛ ጥያቄ كثير ما يعرض لبعض الناس كثير ما يعرض ብዙ የሚቀርብ ነገር አለ። لبعض الناس ለከፊል ሰዎች ብዙ የሚመጣባቸው ነገር አለ።
እንደ እንቅፋት ሆኖ የሚመጣባቸው ማለት ነው። كثير ما يعرض للناس ለሰው ልጆች ብዙ የሚመጣባቸው ነገር አለ። أو هي شبهة عند البعض ወይ ከፊሎች ዘንድ ሹብሃ እንበላት። من طلبة العلم المبتدئين ከ طلبة العلم ገና ጀማሪ ለሆኑ ሰዎች የሚመጣባቸው ነገር አለ። كثير ما يعرض ብዙ ጊዜ የሚመጣባቸው ነገር አለ። لبعض الناس ለከፊል ሰዎች ብዙ ጊዜ እንደው ብልጭ የሚልባቸው የሚመጣባቸው ነገር አለ። ወደፊት ይመጣል የሚመጣው ነገር የሚመጣባቸው ነገር አለ። የሚጋፈጥባቸው ጉዳይ አለ። أو هي شبهة عند البعض ወይ ከፊሎች ዘንድ ሹብሃ ሁና ያለች ናት። من طلبة العلم ገና እውቀት ጀማሪ المبتدئين ገና እውቀት ጀማሪ የሆኑ طلبة العلم ኦች ላይ እነሱ ላይ ወይ ሹብሃ ሁና የቀጠለች ናት። አንዳንድ ሰዎች ላይ ደግሞ አለፍ እያለ ብቅ ይልባቸዋል። يعرض لهم ብቅ እንደውም ይመጣባቸዋል። ምንድን ነው እሱ? أن غشيان حلق العلم ይሄ ነው። أن غشيان حلق العلم የዕልም ቦታዎችን መሳተፍ يعني ምንድን ነው ብሎ ይመጣባቸዋል። أن غشيان حلق العلم ዕልም የሚሰጥበት ማዕከል ላይ ቦታ ላይ መሳተፍ يعني زيادة መጨመር ነው። في الحجة በራስ ላይ ሁጃ ማብዛት ነው ይላሉ። على من تلقى هذا العلم ይህንን እውቀትን ለወሰደው ሰው የብዝ ሁጃ በራሱ ላይ እያጠበቀ ነው። እዛው ጃሂል ሆኖ ቢቀር عذر بالجهل ይሆንለት ነበረ። እየመጣ እየቀራ አይሰራበትም። የብስ በራሱ ላይ ሁጃ እያቆመ ነው። ስለዚህ እኔ ቂርአት ቦታ አልሄድም የሚሉ አሉ። ገባችሁ አሁን? በቃ ይሄ ነው። كثير ما يعرض لبعض الناس ለከፊል ሰዎች የሚመጣባቸው በጣም ብዙ የሚመጣባቸው ነው። ብዙ ጊዜ ይመጣባቸዋል። ለሰዎች ብዙ ጊዜ ይመጣባቸዋል። لبعض الناس أو هي شبهة ወይ ሹብሃ ቋሚ ሹብሃ ሆና ቀጥላለች። عند البعض ከፊል ሰዎች ዘንድ እነዚህ ከፊል ሰዎች من طلبة العلم المبتدئين ገና እውቀት ጀማሪ የሆኑ ምንድነው የሚመጣባቸው ነገርና ሹብሃ ሁና ተማሪዎች ዘንድ ያለችው ካልከኝ أن غشيان حلق العلم የዕልም ማዕከላት ቦታ ላይ መሳተፍ يعني زيادة في الحجة በሁጃ መጨመር ነው። ሁጃችንን በራሳችን ላይ ሁጃ ማባባስ ነው። على من تلقى هذا العلم ይህን እውቀትን በወሰደ ሰው ላይ زيادة في الحجة ሁጃ መጨመር ነው በራስ ላይ من مسؤولية تبليغه አድርስ የሚል ተጠያቂነት وإصلاح نفسه ራስንም በማስተካከል በዚህ ላይ ሁጃ ማብዛት ነው። ራስንም በማስተካከልም ሆነ የማድረስም ግዳጅ በመያዝ ሆነ ምን ሆነበት ማለት ነው? ተጠያቂነቱን እየጨመረ ነው ያለው። ቂራአት ከቀራህ بلغوا عني ولو آية አለ። ስለዚህ አድርስ የሚባለው ጥያቄ ውስጥ ልገባ ነው። ራስንም ማስተካከል ይላል ኪታቡ። ሂጅ ካዳመጥኩ ተስተካከል ሊል ነው። የግድ መስተካከልም አለብኝ፣ ለሰውም መንገር አለብኝ። ሁለት ትእዛዝ ተሸክሜ ቤቴ ልሄድ፣ ኧረ ይሄም አይቅርብኝ። እዛው ጃሂል ሁኜ ብቀርሳ ጃሂል አይመለ بلغوا عني ولو آية ቢባል እኔ አንድ አያ አላቅም ብሎ ሊተኛ ማለት እኮ ነው። ያላ أن غشيان حلق العلم يعني زيادة መጨመር ነው ይላል። في الحجة ሁጃ በራስ ላይ ማባባስ ነው። على من تلقى هذا العلم ይህንን እውቀትን በወሰደ ሰው ላይ የብስ ሁጃ መጨመር ነው። የምን ሁጃን ይመስል? من مسؤولية تبليغه የማድረስ ግዳጅን ይመስል። የማድረስ ምን ማለት ነው? ዳዕዋ የማድረግ ቀርቷላ። وإصلاح نفسه ራስን ማስተካከል ይመስል ሌሎችን ማስተማርን ይመስል مما يجعلهم እንግዲህ ይሄ ብዙ ሰዎች ላይ መጥቶባቸዋል። ሙብተዲእ ተማሪዎችም ላይ ይሄ ሹብሃ ሆኗል አሉ። مما يجعلهم የሚያደርጋቸው ሹብሃ መጥቶባቸዋል። ይህ እስካሁን ያልነው ሁጃ እንትን ማቋቋም ነው በራስ ላይ ያልን አይደል? እሱ ነው የሚመጣባቸው አይደል? ይቺ ነገር የአስተሳሰብ ምን አድርጓቸዋል? مما يجعلهم የሚያደርጋቸው أو البعض منهم ወይ ከፊሎችን ማድረግ ደረጃ የደረሰ ምን ማድረግ ምን አደረሳቸው? يحجمون عن طلب العلم እውቀትን ከመፈለግ እንዳፈገፍጉ ማድረግ ደረጃ ደረሰ። عن طلب العلم الشرعي ዕልመ ሸርዕይን ከመፈለግ እንዳፈገፍጉ አደረጋቸው። فما توجيهكم لهؤلاء ለእነዚህ ሰዎች ያላችሁ ምክር ምንድን ነው? እስኪ ምክር ለግሱልን ነው። ገብቷችኋል እንዴ? ገብቷችኋል አይደል? ያ حلق العلم መሳተፍና እዛ ቦታ ላይ መኖር ምንን ሊያመጣ ነው አሉ። يعني حجة على من تلقى هذا العلم በተቀበለ ሰው ላይ ሁጃን زيادة في الحجة يعني زيادة في الحجة አይደል? ሁጃ እንደመጨመር ነው አሉ። ምንድነው ያ ሁጃው? ሁጃው ምን مسؤولية من مسؤولية تبليغه من مسؤولية تبليغه ማለት ምንድን ነው? የማድረስ ግዳጅ وإصلاح نفسه ራስን የማስተካከል ግዳጅ ሁጃ በራስ ላይ ማቋቋም ነው።
ይህ አስተሳሰብ ብዙ ሰዎች ላይ ይመጣባቸዋል። ተማሪዎች ላይ ምንድን ነው? ተማሪዎች ላይ ሹብሃ ነው። ከፊል ተማሪዎች ላይ ይህም ሹብሃ ሆኖ ቀጥሏል። ይህ አስተሳሰባቸው ምን እንደሆኑ አደረጋቸው? مما يجعلهم ማድረግ ደረጃ አደረሳቸው። أو البعض منهم ሁላቸውንም ወይ ከፊሎቹን ማለት ነው። أو البعض منهم ወይ ከፊሉን ምን አደረሳቸው? يحجمون እንዳፈገፍጉ። أحجم يحجم إحجام የአቅደመ ተቃራኒ ነው። أقدم ወደፊት ገሰገሰ ነው። أحجم ወደ ኋላ አፈገፈገ ማለት ነው። إحجام في الحرب ጦርነት ላይ إحجام አለ፣ إقدام አለ። የጀግኖች ስራ። يحجمون እንዳፈገፍጉ አደረጋቸው። عن طلب العلم الشرعي ሸርዓዊ እውቀትን እንዳይፈልጉ እንዳፈገፍጉ አድርጓቸዋል። ያስተሳሰብ فما توجيهكم لهؤلاء ለእነዚህ ሰዎች የምትሰጧቸው አቅጣጫ ምንድን ነው አሏቸው። جواب መልሱ ይሄ ነበር። هذه وسوسة من الشيطان ይህ የሰይጣን ጉትጎታ ነው አሉ ሸኽ። يقول لك ይልሃል፣ لا تتعلم አትማር አትማር ይቅርብህ አትቅራ ይልሃል። لأنك إذا تعلمت ከቀራህ صار حجة عليك በአንተ ላይ ማስረጃ ይሆንብሃል። ራስህን ዕዳ ውስጥ ትከታለህ፣ ጃሂል ሁን ብትቀር ይሻልሃል ይለዋል። ونقول لهذا ለዚህ ይህ አስተሳሰብ ጭንቅላት ውስጥ ለተሞላው ሰውዬ፣ ሰይጣን ለጠቀጠቀው ሰውዬ እንዲህ እንለዋለን። وبقاؤك እሺ መቆየትህ እቤትህ መቀመጥህ في الجهل መሀይምነት አሮንቃ ውስጥ ገብተህ ቤት መቀመጥህ መዘፍዘፍ ልበለው ይቅር መቀመጥህ ያው ነው ያው ነው። እቤትህ መቀመጥህ مع وجود العلماء ዑለማዎች እያሉ أليس هو حجة عليك أليس هو حجة عليك ይህስ ባንተ ላይ ማስረጃ አይደለም? ይህስ ማስረጃ አይደለም? ዕልም እየተሰጠ ቤት ቁጭ ብለህ ጃሂል ብሆን ይሻለኛል፣ ይሄ ራሱ ባንተ ላይ ሑጃ አይደል? አዎ እንደው عذر بالجهل የሚሰጠው ዝም ብለህ አይደለም አንስተህ የምትሰጠው። عذر بالجهل አታውቀውምና ነው። በቃ አንተ معذور ነው እንደዛ አይባልም። የት ነው ያለው? የት ነው የነበረው? ለምን ሳይማር ቀረ? ትምህርቱን 16 17 ዓመት እየተማረ عذر بالجهل ይሰጠዋል። እንደዛ አይነት እኮ በጣም እኮ ማፌዝ እኮ ነው። አይተናል አይደል? ኢብኑ ዑሰይሚንን ተመልክተናል አይደል? في سورة آل عمران አዎ ሁልጊዜ አይደለም عذر بالجهل እንደው ገና عذر بالجهل አይሰጡም ይሉኛል ብለህ ራስን ለማዳን ብለህ ደግሞ ለምን እንዳለ እንደው عذر بالجهل እየሰጠህ እንዳትኖር እንደዛ በቃ ሁጃ ደርስለት بعد التبين يكفر ቀጥታ ይወጣል። ዘንድሮ አደረስክ بحث ማድረግ አለባቸው። ሀታ እኮ ራሱ ምንድን አሉት ኢብኑ ዑሰይሚን رحمه الله ለሆኑ አካላቶች የሚያስተምሯቸው ሱፍዮች የሚያስተምሯቸው አካላቶች ቁርአኑን ጠምዘው ተርጉመውላቸው ከሆነ በለጭ አድርግላቸው። ከዛም በኋላ ከባህሱ ሸሽተው ከሄዱ ይወጣሉ። ከስር እምቢ ካሉ መፈለግ አለባቸው፣ መፈለግ አለባቸው። ተግባባን አይደል? እንደዚህ ነው፣ እንደዚህ ነው። ስለዚህ አሁን ሁልጊዜ عذر بالجهل ፋጡማን ነገርካት፣ ታይ ይሄ ነገር ኩፍር ነው ሽርክ ነው አለ ካስረዳ ተበዩን አደረክላት። አሁንም ትሄዳለች ዘንድሮም፣ ቀጣይም ትሄዳለች ፋጡማ፣ ቀጣይም ትሄዳለች ፋጡማ ንጉስ። እንደዚህ የምታደርግ ከሆነማ ሙርጂዕ ነው የምትሆነው። አስተምር በደንብ ንገራት፣ አስረዳ። ካስረዳህ በኋላ የምትሄድ ከሆነ አደጋ ነው። እና እንደዚህማ ከሆነ እንደው ማንም ሽርክ ውስጥ የገባ ዝም ብለን ስራቸውን ብቻ ሽርክ እያልን እኮ ነው የምንኖረው ማለት እኮ እንደዛ ከሆነ ተግባባን አይደል? ባይሆን عذر بالجهل ጭራሽ የለም አይደለም። ለነማን እንደሚሰጥ እንዴት እንደሚሰጥ ማወቅ አለብን። عذر بالجهل የለም አላልንም፣ አለ አለ። ተበዩን ይደረግላቸው። ተበዩን ካደረክ በኋላ ግን ነገም ዑዝር አለ፣ ለዛኛውም አመት አለ፣ ለዛኛውም አመት አለ። እንደው 90 አመት ብትመላለስ ንጉስ ምንም ላትቀየራት እኮ ነው አይደል እንዴ? አዎ እንደዚህ ነው። ወዲፍን እየተሰጠ በጣም ያስጠላል። ይሄ እየነገሩን ነው እብን ዑሰይሚን ተፍሲራቸው ሱረቲ እንትን ላይ ሱረቱል ምን ላይ ነበር ያየነው? ሁለት ነው ሶስት ቦታ ላይ አይተነዋል አስታውሳለሁ። አለ ኢምራን ላይ ነገሩት አለ፣ ማኢዳ አሁን ሰሞኑን ነው የነገርኳቸው። ስለዚህ ونقول لهذا وبقاؤك في الجهل መሀይምነት ውስጥ መቀመጥህ ቤትህ እያሉ እኮ ነው እያሉ እኮ ነው። ስሟቸው በደንብ። መሀይምነት ውስጥ ዝም ብለህ ተዘብዝበህ መቀመጥህ مع وجود العلماء ዑለማ እያለ አልጠይቅም ብሎ ጫቱን እየቃመ እኮ ነው ፍራሹ ላይ ቁጭ ብሎ የሚያመሸው። አይጠይቅም፣ ግን ክልክል ነገር ይሰራል። ቁጭ ብሎ እያየ ማለት ነው ቴሌቪዥኑ ምንም አይቀይርም። ቴሌቪዥን አይተህ ደግሞ በረካ የለውም ራሱ ምኑንም የሚቀየሩት ነገር የለም፣ ያው ናቸው። أليس هو حجة عليك ይህ በአንተ ላይ ማስረጃ አይደለም።
كونك تبقى في الجهل መሀይምነት ውስጥ መቀመጥህ፣ والعلم موجود እውቀት እየተገኘ ዙሪያህን እውቀት እያለ፣ والعلماء موجودون ሊቃውንቶች ዙሪያህን እያሉ፣ والدروس قائمة ደርስ እየተሰጠ በሁለት እግሯ ቆማ ትምህርት እየተካሄደ፣ هذا أشد خطرا ይሄማ በጣም አደገኛው ነው። من كونك تأتي መጥተህ إلى دروس العلم ዒልም ቦታ ተሳትፈህ ዒልም አግኝተህ وتتعلم ተምረህ وقد لا تعمل بما علمت ባወቅከው ሳትሰራ ልትቀር ትችላለህ። ምናልባትም ልትሰራም ላትሰራም ትችላለህ። መጥተህ ልትቀየርም እኮ ትችላለህ። እንደውም የትኛው የከፋ ነው? የትኛው የከፋ ነው? እቤት ውስጥ መቀመጥ የከፋ ነው። هذا أشد خطرا እኮ አሉ። ይህ በጣም የባሰበት ነው። من كونك تأتي መምጣትህ إلى دروس العلم እውቀት ለመማር ከመምጣትህ وتتعلم እና መጥተህ ልትማር وقد لا تعمل ላሰራበትም ትችላለህ። بما علمت ባወቅከው ልሰራም ላሰራም ትችላለህ። እዚህ መጥተህ እውቀት መውሰድህ ግን እሱ ይሻላል ማለት ነው። እውቀት ሳትወስድ ቤት በጀህል ውስጥ መቀመጥህ أشد خطرا ከየትኛው መጥተህ እደርስ ቦታ ተሳትፈህ ተምረህ ምናልባትም ባያሰራበት ትችላለህ። ይሄ ይሻላል። ያንኛው ከባድ ነው እቤት መቀመጥህ። ለምን? لكون الإنسان እንደ የሰው ልጅ ነው بطبعه የሰው ልጅ በተፈጥሮው ነው عنده تقصير في الأعمال እስራ ላይ ብዙ ጊዜ ምን አለው ማጓደል አለ። የሰው ልጅ ያጓድላል። من كل وجه ምሉእ አይሆንም፣ ያጓድላል። ልታጓድል ትችላለህ። وعنده بعض الذنوب ከፊል ወንጀል ይኖርበታል። ሰው ሲባል እንደው بطبعه እንደዚህ ነው አብዛኛው ጊዜ። فإنه እነሆ إذا حضر فإنه ይህ ሰው إذا حضر مجالس الذكر የዚክርን ቦታ የሚሳተፍ ከሆነ والدروس العلمية إذا حضر مجالس الذكر والدروس العلمية የእውቀትን ማዕከላት ደርሶች ላይ የሚሳተፍ ከሆነ عند العلماء ሊቃውንቶች ዘንድ في بيوت الله አላህ ቤት ውስጥ መስጂድ ውስጥ መጥቶ የሚቀራ ከሆነ يرجى له ተስፋ ይደረግለታል أن يتنبه ሊባነን ويتوب من أخطائه ከስህተቱ ሊቶብት ويرجع إلى الصواب ወደ ቀጥተኛው መንገድ ሊመለስ ይሄ ምን ይደረግለታል? ተስፋ ይደረግለታል። ይሄ ነው ደግሞ አብዛኛው ጊዜ አንተ ሷሊሆች ጋር ስትቀመጥ ራስህን ወቅሰህ ራስህን ታዝበህ ትሄዳለህ፣ እየተስተካከልክ ትሄዳለህ። ይሄ ነው በጣም ጥሩ ጠቃሚ እኮ ነው። فهذا الحلق እነዚህ ሒለቆች እኮ የእውቀት ማዕዶች ማለት እኮ ነው። هذه الحلق እነዚህ የእውቀት ማዕዶች حياة القلوب የልብህ ህይወቶች ናቸው አሉ። ህይወት ህይወት ነው ወላሂ ህይወት። ልብህ ህያው የሚሆነው ዒልም ላይ ስትሆን ነው። ልብህ ህያው የሚሆነው የነብዩን ሐዲስ ስታገላብጥ ነው። قال قال رسول الله صلى الله عليه وسلم እያልክ ስትሟጠል ስትቀራው ኪታብ ስታገላብጥ የአኢማዎችን ስም እያነሳ ስትሄድበት ስትጓዝበት የእነሱን ዒልም ስታነሳ የሷሊሆችን ታሪክ የነቢን ዓለይሂ ሰላቱ ወሰላም ሲራ የሷሃቦችን ሲራ ይህን ስታገላብጥ ህይወትህ ይታደሳል። የልብህ ህይወት ይሄ ነው። ለስጋ አለልህ፣ ለዚህ ለጅስምህ ለዚህ ለሰውነትህ እንጀራ በወጥ አለ፣ እንጀራ በወጥ አለ። ድንችም ብላ ከፈለግ ዟሂሩ ይሄንኛው አለልህ። የልብህ ህይወት እሳ የዚህኛው ደም ስርህ እስትንፋስህ ምንድነው? ዒልም ነው። ዒልም ሲኖር እኮ ነው ሰለፊያ መንሃጇን የምትናፍቅ። فهذه الحلق እነዚህ ማዕዶች አሉ። እነዚህ የእውቀት ማዕዶች حياة القلوب የልብ ህይወቶች ናቸው አሉ። فلا يصدنك الشيطان ሰይጣን እንዳያግድህ፣ ሰይጣን እንዳያግድህ عن العلم ከዕልም እንዳያግድህ ዝም በለው። عن العلم النافع ጠቃሚ ከሆነ እውቀት እንዳያስበረግግህ እንዳያሸሸ እንቅፋት እንዳይሆነ ተጠንቀቅ ተጠንቀቅ። وتعلم العلوم الشرعية ዑሉም ሸርዕያን ተማር بهذه وتعلم አጥፉት عن العلم النافع ጠቃሚ ከሆነ እውቀት እንዳያግድህ وتعلم العلوم الشرعية وتعلم العلوم الشرعية ሸርዓዊ የሆኑ እውቀቶችን ከመማር እንዳይገደበ فلا يصدنك በኑነት ተውኪድ ነው የተናገሩት። እሺ فلا يصدنك እንዳይከለከልህ አደራ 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 عن العلم النافع ከጠቃሚ እውቀት እንዳያግድህ አደራ። وتعلم العلوم الشرعية ዑሉም ሸርዕያን ከመማር እንዳያደናቅፍህ አደራ። بهذه الشبهة በዚች ጣል በሚያደርግብህ ሹብሃ وهذه الوسوسة በዚች ጉትጎታ አታሎ እንዳያስቀረህ መሀይም አድርጎ መሀይምነትን ስትጎነጭ ስትጋት እንዳትኖር። እንደሱ ውርደት የለም፣ እንደ መሀይምነት ዝቅጠት የለም፣ ከመሀይምነት በታች የለም። አራት እግር መሆን ብቻ ነው የሚቀረው አይደል? እንስሳ ማለት ነው። መሀይምነት ትንሽ አል ይላል ከከብት ነው የምትለው ያስባልና እንደው ይሰግዳል እንበል እንጂ አለበለዚያ ጀህል በጣም አደጋ ነው።
በጀህል ጀሃነም ውስጥ መውረድ አለ። በከብትነት እኮ ጀሃነም አይወረድም። እውነት ሐቂቃ ሐቂቃ እንደዛ እኮ ነው። በከብትነት ጀሃነም አይወረድም ማለት አዎ፣ ፍየል፣ በግ በአህያነት ወደ ጀሃነም አይወረድም። በጀህል ግን ምን ውስጥ ሊገባ ይችላል? አውቆ መሀይም ከሆነ ማለት ነው። በመሀይምነት አውቆ መሀይም ከሆነ ምን ውስጥ ሊገባ ይችላል? ጀሃነም ያወርደዋል። የተለያየ ነገር አላህ Subhanahu Ta'ala ጋር ያጣለዋል። ብዙ ኪሳራ ይደርስበታል ማለት ነው። ገብቶናል። አለኝ ደቂቃ ይበዛል መሰለኝ። የጧቱ ቂራአት እንዲቀልልን ጧት ቂራአት አለን። ነገ የምንቀጥል ስለሆነ መትኗን ልቅራት መሰለኝ። መትኗን ልቅራላችሁና ኧረ በለው ምርጫችሁ ነው። መትኑን ልቅራና ሸረሁን ላሳድረው ወይስ መትኑንም ሸርሁንም ላሳድረው? ሁለቱም ይደር፣ ፍራሹም ትራሱም ይደር።